ሃሌሉያ! እግዚአብሔር ከኛ ጋር ነው። ክብር ለስሙ ይሁን። ከእግዚአብሔር ቃል መንፈስ ቅዱስ ከሁኔታችን ጋር አይደለም የሚናገረው። ሁኔታችን አማክሮ አይናገርም። ከራሱ ነው የመጣው። የእግዚአብሔር ቃል አገልጋይ መሆን አንዱ ፈተና እሱ ነው። አንዱ ፈተና እሱ ነው። ክብር ለጌታ ይሁን። የእግዚአብሔርን ቃል አነባለሁ ከዘዳግም ምዕራፍ 33 ቁጥር 28 አነባለሁ። ከዛ ደግሞ ሌላ አንድ ክፍል አነብና መንፈስ ቅዱስ ለዚህ ለክርስቶስ ተልእኮ ቤተ ክርስቲያን የሚናገረውን ድምፅ እንሰማለን። ጌታ ስሙ ይባረክ። እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። ኢሳይያስ ምዕራፍ 64 ከቁጥር 1 እስከ 4 አነባለሁ። ሰማዮችን ቀደህ ምን ነው ብትወርድ፣ ተራሮችም ምን ነው ቢናወጡ። እሳት ጭራሮን እንደሚያቃጥል፣ እሳትም ውኃን እንደሚያፈላ፣ ስምህ ለጠላቶችህ ይገለጥ ዘንድ፣ አሕዛብም በፊትህ ይንቀጠቀጡ ዘንድ። ያልተጠባበቅነውን የክብርህን ሥራ ባደረግህ ጊዜ ወረድህ፣ ተራሮችም በፊትህ ተንቀጠቀጡ። ሰዎች ከጥንት ጀምሮ ለሚጠብቁህ ከምትሠራላቸው ካንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም ይላል። ጌታ ስሙ ይባረክ። መንፈስ ቅዱስ ለዚህ ወር የተናገረን የተከፈተ ሰማይ ሆኖላችኋል። ሃሌሉያ። ሰማይ ሲከፈትና እግዚአብሔር ጣልቃ ሲገባ፣ በዚህ ቃል ጌታ እንደሚናገረው ኃያል ነኝ፣ ተራራ ነኝ፣ የሚነቀንቀኝ የለም ያለ ሁሉ ይናወጣል። ሰማያት ሲከፈቱ የአምላካችን ስምና ኃይል ለጠላቶቻችን እንደ እሳት ይነድባቸዋል። ያልተጠባበቅነውን የእግዚአብሔርን የክብሩን ሥራ እንመለከታለን። ጌታ በዚህ ወር ፊቴን ለምትፈልጉ የተከፈተ ሰማይ ሰጥቻችኋለሁ። ተራሮች ይናወጣሉ፣ ኃያላኖቹ ይንበረከካሉ። ስሜ በጠላቶቻችሁ ላይ እንደ እሳት ይገለጣል። ያልተጠባበቃችሁትን የክብሬን ሥራ በሕይወታችሁ እገልጣለሁ። በእናንተ ሕይወት ጣልቃ እገባለሁ። በእኔ ዘንድ እንዳለ በእናንተ ዘንድ መሆን ይጀምራል። ሰማይ ሲከፈት በሰማይ ያለው የእግዚአብሔር የአባታችን ፈቃድ በቤታችን መሆን ይጀምራል። በሕይወታችን መሆን ይጀምራል። የተከፈተ ሰማይ ጊዜ የእግዚአብሔርን ቅዱስ ተጽዕኖና መገኘት በዙሪያችን የምንለማመድበት፣ ሰማያዊ ነገር ከዕለታዊ ሕይወታችን ጋር የሚጣመርበት ልዩ ጊዜ ነው። ሃሌሉያ! ሙሉ የሆነው የሰማይ ትብብር ወደ ሕይወታችን ይመጣል።
ሙሉ የሆነው የእግዚአብሔር ትብብር በሕይወታችን ይገለጣል። ሃሌሉያ። የእግዚአብሔር ማደሪያ በክርስቶስ ኢየሱስ የመስዋዕትነት ሞት ለሁላችን ተከፍቶልናል። የእግዚአብሔር ቃል እንደሚነግረን በእርሱ ሥራ ሁላችን ወደ አብ መግባት አለን። ያ የጸና እውነት ነው። ነገር ግን እግዚአብሔር የተከፈተ ሰማይ ሲል እስከ ዛሬ ተዘግቶ ስለነበረ ሳይሆን በክርስቶስ ኢየሱስ ለእኛ ክፍት የሆነው ሰማይ ወደ የግል ሕይወታችን የሚመጣበትና የእግዚአብሔርን ጣልቃ ገብነት የምንለማመድበት ወር ስለሆነ ነው። እስራኤል ተማምኖ ያዕቆብ ምንጭ ብቻውን ማለት ከሌላው በተለየ ማለት ነው። እህልና የወይን ጠጅ ባለበት ምድር ይኖራል። ከሌላው በተለየ ማለት ነው። ሰማያቱም ማለት የእሱ ሰማይ ማለት ነው። ስለዚህ እርስ በርሳችሁ ያንተ ሰማይ ክፍት ነው ተባባሉ። ብዙ ሰማያት አሉ ማለት ነው በቁጥራችን ልክ። ሃሌሉያ። አይሰማኝም ተባባሉ። ሁለት ሶስት ሰው እግዚአብሔር ሰማያቶችን ከፍቶልሃል። You are under open heaven። ከተከፈተ ሰማይ ስር ነው ያለኸው። ያ ሰማይ እህልና ውሃን ያንጠባጥብልሃል፣ ረድኤትን ይልክልሃል፣ ሰላምን ይልክልሃል፣ ረፍትን ይልክልሃል። ሃሌሉያ ሃሌሉያ። ሰማያቶች ጠልን ያንጠባጥባሉ። ሃሌሉያ ሃሌሉያ። በእርግጥ በክርስቶስ ኢየሱስ እግዚአብሔር የተለየ ጸጋ ሰጥቶናል። እኛ በክርስቶስ የሆንን ከ common grace በላይ የሆነ grace ተገልጦልናል። ክብር ለጌታ ይሁን። Common grace ማለት ፀሐይ፣ ዝናብ፣ ውሃ፣ መኪና፣ ቤት ምናምን ማለት ነው። Special grace ማለት ደግሞ ከክርስቶስ የተነሳ የሆነ ማለት ነው። ስለዚህ ያንተ ሰማይ ከክርስቶስ የተነሳ የተዘረጋ ሰማይ ነው። እግዚአብሔር ያኔ ጠፈር ይሁን ሲል የተዘረጋ ሳይሆን አሁን በክርስቶስ ኢየሱስ አለቀ ተፈጸመ ሲል የተዘረጋ አዲስ ሰማይ አለ። ጌታ ስሙ ይባረክ። አንድ ቀን ለዓለም ሁሉ ይሆናል። አሁን ግን ላንተ ነው። አሁን ግን ላንቺ ነው። ከዛ ሰማይ ስር መመላለስን የምትለማመድበት የምትለማመጅበት ጊዜ ነው። ያ ሰማይ የምሕረት ሰማይ ነው። የይቅርታ ሰማይ ነው። የበረከት ሰማይ ነው። የደህንነት ሰማይ ነው። የረፍት ሰማይ ነው። ሃሌሉያ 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 ሃሌሉያ። እግዚአብሔር የመጀመሪያው ፍጥረት ለሁሉ ፈቅዶታል። ጠፈር ይሁን በምድርና በውሃና በምድር መካከል ይለይ። ከዛ ጠፈሩን ሰማይ አለው። አሁን እኛ we are not under that sky። Sky ነው፣ heaven አይደለም እሱ። ክብር ለጌታ ይሁን። ክርስቶስ መጥቶ ሌላ ከፍቶልናል። ጌታ ስሙ ይባረክ። በመንፈስ ቅዱስ ረድኤት በጌታ በኢየሱስ ስም በዚህ ወር ያን መለማመድ ያልጀመራችሁ ሁሉ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል የእግዚአብሔር ቃል። ሃሌሉያ። ሰማያቱ ጠልን ያንጠባጥባሉ። ያዕቆብ ምንጭ ብቻውን በሉ እስኪ አጎቱን ሳይጨምር ማለት ነው። ያዕቆብ መጽሐፍ እኮ ለይቶ ነው የሚናገረው። ለእናንተ አይደለም የሚለው፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ልዩነት አለ። በክርስቶስ ኢየሱስ ባሉት መካከል ነው ልዩነት የሌለው። በክርስቶስ ኢየሱስ ባሉት መካከል ጨዋም ይሁኑ፣ ባሪያም ይሁኑ፣ ሴትም ይሁኑ፣ ወንድም ይሁኑ፣ አይሁድም ይሁኑ፣ ግሪክም ይሁኑ ልዩነት የለም። ሁሉ ክርስቶስ ነው። ሁሉ በክርስቶስ ነው። ነገር ግን በክርስቶስ ኢየሱስ ላሉት ግን የተለየ ሰማይ አላቸው።
ሃሌሉያ። ያ ሰማይ ደግሞ የተከፈተ ሰማይ ነው። ሰማያቱም ጠልን ያንጠባጥባሉ። በተከፈተ ሰማይ ስር የሚመላለስ ሰው ጠዋት ሲነሳ ጠል ያገኘዋል። ልክ እስራኤላውያን በምድረ በዳ እግዚአብሔር ሰማያትን ከፍቶላቸው ነበር። ሰማያቱን ከፈተ ይላል፣ መናንም አወረደላቸው። ጠዋት ሲነሱ መና ያገኙ ነበር። እነሱ ሰማይ ስር ብቻ ነበር ያ መና፣ መንደራቸው ውስጥ ነበር ያ መና። ክብር ለጌታ ይሁን። ዛሬ በክርስቶስ ኢየሱስ ላለን አንድ ቦታ ላይ ታስታውሳላችሁ። ማለት እስራኤላውያን ከግብፅ ምድር ሊወጡ ሲሉ ፈርዖን ሲገዳደር በግብፃውያን መንደር ሁሉ ጨለማ ሆነ ይላል። በእስራኤል መንደር ግን ብርሃን ነበር። ሌላ ሰማይ ነበራቸው ማለት ነው። ሌላ ሰማይ ነበራቸው። ለዛ ነው ብቻውን ሌላ የማይለማመደው። ሌሎቹ ውሸት አለ፣ በእርግጥ ሐሰትም አለ። ሁሉ ነገር እውነት ላይሆን ይችላል ማለት ሰዎች እግዚአብሔር አለ ሲባል ግን ደግሞ እውነት አለ። አሁን አንዳንድ ጊዜ ጭልጥ ብለው በእግዚአብሔር ኃይል ታምራት የማያምኑ ሰዎች ሚዲያ ላይ ወጥተው በእግዚአብሔር የኃይል ስራ ሲሳለቁ ሲሳደቡ አማኙም አብሮ ይደመራል። ለምን? በእሱ መካከል ሐሰተኛ ነቢያቶች ስላሉ ማለት ነው። በእኛ መካከል ሐሰተኛ ነቢያቶች መኖራቸው እግዚአብሔርን ሽባ አያደርገውም። እግዚአብሔርን ማይሰራ አያደርገውም። እኛ ከጠላቶቻችን ጋር ተደምረን አሁን እስራኤል ብላችሁ አስቡና እስራኤል አለች የሚሰራ አምላክ እዚህ ላይ እንደተናገረው ምንድን ነው የሚለው? ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ካንተ በቀር ሌላ አምላክ አልሰሙም ይላል። እግዚአብሔር ለሚጠብቁት ይሰራላቸዋል። አምላኬ ነው በሉ እስኪ። ለምጠብቀው ለእኔ ይሰራልኛል። በመተማመን ማለት እግዚአብሔርን በመተማመን ለሚጠባበቁ አይደለም ይላል። የሚሰራ አምላክ ነው። ልዩነቱ እሱ ነው። ምን የሚል አምላክ ነው? በግብፅ ምድር የተደረገው 10ሩ ታምራት ማለት በግብፃውያን አማልክቶችና በእስራኤል አምላክ መካከል የነበረ ጦርነት ነው። እነዛ የሚታመኑባቸው ናቸው። 10ሩ እሱ ነው። ስለዚህ የእስራኤል አምላክ ይሰራል። ግን በእስራኤል መካከል ሐሰተኛ ነቢያቶች ሲመጡ አይ በቃ ያህዌ አይሰራም፣ ያህዌ እኮ ውሸት ነው አይሰራም፣ ድሮ ቀርቷል ይላሉ አይሉም። እኛ አሁን ወደዛ ነው የወረድነው እና አብሮ ወጥቶ ልክ ዘኍልቍ ላይ ልዩ ሕዝብ ድብልቅ ሕዝብ ይላል። አብሮ የወጣ ሕዝብ ድብልቅ ማለት የተዳቀለ ማለትም ነው። ቋንቋቸውን የእስራኤልን የተላመደ የተወዳጀ ጓደኛቸው የሆነ ወዳጃቸው የሆነ ብዙ አለ በቤተ ክርስቲያን ውስጥ። እና እነዛ ያው አብሮ ግር ብለው የኤርትራ ባህር ለእስራኤል ሲከፈል እነሱም ያው አብረው ተሻገሩ። እነሱ ለብቻ አይሰጥሙም። አብረው ከተሻገሩ በኋላ ጥቂት ከሄዱ በኋላ ግን the same covenant የላቸውም። ያው ተመሳሳይ ብርሃን የላቸውም። እና ምድረ በዳ ላይ ድብልቁ ሕዝብ አጉረመረመ ይላል። አሁን በቤተ ክርስቲያን ውስጥ ብዙ ድብልቅ ሕዝብ አለ። ዓለም ከእሱ ጋር የሆነች የአባትን ፍቅር የማያውቅ በእግዚአብሔር መተማመን የማይችል ያ ድብልቅ ሕዝብ የራሱን እይታ፣ የራሱን እውቀት፣ የራሱን perspective ይዞ መጥቶ ሲጮህ ከላይ የተወለደውም አብሮ ይጮሃል። በጣም የሚያሳዝነው ግን እዚህ ላይ ስሙ ምን ይላል? የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም የማን ሰማይ? የያዕቆብ ጠልን ያንጠባጥባሉ። ከዚህ የተነሳ ነው እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? ክብር ለስሙ ይሁን። ሃሌሉያ።
የተከፈተ ሰማይ፣ የእግዚአብሔር ቅዱስ ተጽዕኖና መገኘት በዙሪያችን የምንለማመድበት ሰማይ ነው። በዚህ ወር ያን ድባብ sense ማድረግ ትጀምራላችሁ። ሃሌሉያ። ከዕለታዊ ሕይወታችሁ ጋር ተዛምዶ ታዩታላችሁ። ሙሉ የሆነውን የሰማይ ትብብር ትለማመዳላችሁ። ደመና ፀሐይን እንደሚጋርድ፣ ሙቀቷንና ብርሃኗን እንደሚገድብ፣ የአምላካችን ክብርና ግርማ፣ ብርሃንና ሕይወት ወደ ሰዎች ቤት እንዳይወጣ ዘግቶ የኖረውን የክፉ ደመና፣ የክፉ ጭጋግ እግዚአብሔር የሚገፍበትና ብርሃን ከላይ የሚወጣበት ጊዜ ነው። አይታችኋል። ደመና ሲመጣ ፀሐይ ብትኖርም ሙቀቷን አናገኝም። ፀሐይ ብትኖርም ይጨልማል። የተከፈተ ሰማይ ጊዜ ማለት ያ ያጨለመው፣ ያ የጋረደው መጋረጃ የሚነሳበት ጊዜ ማለት ነው። ይሄም ማለት በእግዚአብሔር ቅርብ እርዳታ እንወጣለን፣ እንገባለን። ተባባሉ እስኪ፣ በእግዚአብሔር የቅርብ እርዳታ በሉ እስኪ። መውጣት መግባት ትጀምራለህ። ትለማመደዋለህ የቅርብ እርዳታውን፣ ሙቀቱን ትለማመደዋለህ፣ ክብሩን ትለማመደዋለህ፣ ማጽናናቱን ትለማመደዋለህ፣ ፈውሱን ትለማመደዋለህ፣ ኃይሉን ትለማመደዋለህ፣ ጣልቃ ገብነቱን ትለማመደዋለህ፣ እንግዳ ነገርን ሲያደርግ ትለማመደዋለህ። ምን ማለት ነው? የክፉ ህልውናና ተጽዕኖ ይሰበራል። The presence, the influence of the evil እርሱ ይሰበራል። ወጀቡን፣ ጭጋጉንና ጥቁሩን ደመና በነፋስ ኃይል ይጠርገዋል። በመንፈስ ቅዱስ ኃይል ማለቴ ነው። ወጀቡን፣ ጭጋጉንና ጥቁሩን ደመና፣ አስፈሪውን ደመና፣ ነፍስን ተስፋ የሚያስቆርጠውን ክፉ ደመና በነፋስ ኃይል ይገፈዋል። ፀሐያችን ክርስቶስ በቤታችን ይደምቃል። ብርሃናችን ክርስቶስ በቤታችን ያበራል። በእርሱ ድል መንሳት፣ ድል በመንሳት እንዞራለን። ሃሌሉያ፣ ሃሌሉያ። በሉ እስኪ፣ ፀሐዬ ክርስቶስ በሉ እስኪ፣ በቤቴ ይደምቃል፣ በብርሃኑ እመላለሳለሁ። በእርሱ ድል መንሳት፣ ድል በመንሳት እወጣለሁ፣ ድል በመንሳት እገባለሁ። ጭጋጉ ተገፏል፣ ደመናው ተወስዷል። በተከፈተ ሰማይ ስር እመላለሳለሁ። በጌታ በኢየሱስ ስም ሃሌሉያ። ክብር ለስሙ ይሁን።